እነዚህ የፈርዖን ጠቢባንና ህልም የመተርጎም እውቀት የነበራቸው ወይም አላቸው ይባሉ የነበሩት ሰዎች ይህን ህልም ለመተርጎም አለመቻላቸውን መናገራቸው ያስመሰግናቸዋል። በእውነቱ ሰባቱ የረሃብ ዓመታት ቀድመው ሰባቱ የጥጋብ ዓመታት ቢከተሉ አይጠቅምም። ምክንያቱም ሰባቱ የረሃብ ዓመታት ላይ ህዝብ በጣም ይጎዳል፣ ያልቃል። ግን የጥጋብ ዓመታቱ መቅደማቸው ይህንን ደግሞ ለፈርዖን መንገሩ እንደገና ደግሞ በዮሴፍ አማካይነት ህልሙ እንዲተረጎም ማድረጉ እግዚአብሔር መግቦቱ በሁሉ የተገለጠ መሆኑ፣ ችግር ማውራት ብቻውን መፍትሄ አይሆንም። ችግርን መረዳት በጣም ወሳኝ ነገር ነው። ችግርን መረዳት ብቻውን ግን ወንዝ አያሻግርም። ችግሩን ከመረዳት ጋር አብሮ መፍትሄውንም ማሰብ ይፈልጋል። እኛ ዛሬ ኢትዮጵያ የምትባለውን አገር ያገኘነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ከኛ ደርሳ ያገኘናት ከኛ በፊት የነበሩ እናት አባቶቻችን አርቀው አይተው ወደፊት ትውልድ አሻግረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን ዛሬም ዘወትርም ለዘላለሙ የከበረ የተመሰገነ ይሁን አሜን። ከባለፈው የቀረንን ክፍል ዛሬ እንጨርሳለን። ምዕራፍ 41 ማለት ነው። ባለፈው ያቆምነው ምዕራፍ 41 ጀምረን ዮሴፍ ከእስር ቤት መጠራቱን የፈርዖንንም ህልም መተርጎሙንና ከህልሙ ትርጓሜ ጎን በጎን ከዛ ከሰባቱ ዓመት ጥጋብ በኋላ ስለሚመጣው 7 ዓመት ረሃብ ምን ማድረግ እንደሚሻል ጥሩ የሆነ ከእግዚአብሔር የተገለጠ አይነት ምክረ ሐሳብ ለፈርዖን መንገሩን ማቅረቡን ፈርዖንም ደግሞ ያንን መቀበሉን አይተን እዛ ላይ ነበር ያቆምነው። ከዛ ቀሪውን ዛሬ እንጨርሳለን እንደ እግዚአብሔር ፈቃድ። አራተኛው ክፍል ሶስት ክፍሎችን አይተን ነው የነበረው። አራተኛው ክፍል ዮሴፍ በግብጽ ላይ እጅግ በጣም ታላቅ ለሆነ ኃላፊነት ስለመመረጡ የሚናገረው ነው። ከ37 እስከ 45 ቁጥር ያለው ነው። እንዲህ ይላል። ነገሩም በፈርዖንና በሎሌዎቹ ፊት መልካም ሆነ። ዮሴፍ ያቀረበው ምክረ ሐሳብ ማለት ነው። ነገሩም በፈርዖንና በሎሌዎቹ ፊት መልካም ሆነ። ፈርዖንም ሎሌዎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው እናገኛለንን? ፈርዖንም ዮሴፍን አለው፣ እንዳንተ ያለ ብልህ አዋቂም ሰው የለም፣ እግዚአብሔር ይህን ሁሉ ገልጦልሃልና። አንተ በቤቴ ላይ ተሾም፣ ሕዝቤም ሁሉ ለቃልህ ይታዘዝ። እኔ በዙፋኔ ብቻ ካንተ እበልጣለሁ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምኩህ አለው። እንግዲህ ፈርዖን ዮሴፍን ሾመው። ፈርዖን ዮሴፍን በግብፅ ምድር ሁሉ ላይ ሾምኩህ፣ እኔ ፈርዖን ነኝ፣ በግብፅ አገር ሁሉ ያላንተ ማንም እጁንም እግሩንም አያንሳ፣ እኔ በዙፋኔ ብቻ ካንተ እበልጣለሁ በማለት እስከዚያ ጊዜ ድረስ ዮሴፍ ለደረሱበት ተዋርዶዎች ሁሉ በሚክስ ክብር አከበረው። እህል እንዲገዛና እንዲያከማች ብቻ ሳይሆን በግብፅ ላይ ሙሉ ስልጣን ሰጠው። ማንም ያለ ዮሴፍ ፈቃድ እጁንም እግሩንም እንዳያነሳ በግብፅ ላይ የፈለገውን እንዲያደርግ ሙሉ ኃላፊነት፣ ሙሉ ስልጣን ሰጠው። እንግዲህ ይህን ሕዝብና ሀገር ከጥፋት ሊታደግ የሚችል ታላቅ ተግባር ለራሱ ለዮሴፍ ሰጠው። ምክንያቱም ህልሙን እንደተረጎመ ህልሙን የመተርጎሙን እውቀት የሰጠው አምላክም ከእርሱ ጋር ስለሆነ ያቀረበውም ሐሳብ የሚጠቅምና የሚያዋጣ ስለሆነ ይህን ደግሞ በመፈጸም ረገድ ከእርሱ የተሻለ ሰው አይገኝምና አሁን ዮሴፍን በግብፅ ሁሉ ላይ ሾመው፣ ከፍ ከፍ አደረገው። ስለዚህ በሰባቱ የጥጋብ ዓመት እህል እየሰበሰቡ እያከማቹ ለሰባቱ ለሚመጡት የረሃብ ዓመታት የማዘጋጀቱን ስራ ለዮሴፍ በኃላፊነት ሰጠው። ምክንያቱም የሁሉም ሰው ስራ የሆነ ጉዳይ የማንም ሰው ስራ ላይሆን ይችላልና እንደዛም ሳይሆን ይቀራልና ሙሉ በሙሉ ኃላፊነቱን ለዮሴፍ ሰጠው። ይሄ የፈርዖንን ትልቅ የአመራር ጥበብ በእውነቱ የሚያሳይ ነው። ዮሴፍን በግብፅ ምድር ላይ አድራጊ ፈጣሪ እንዲሆን ሙሉ ስልጣን ሰጠው። ስራን ብቃት ላላቸው ሰዎች መስጠት ትልቅ የአመራር ችሎታ ነው። መልካም መሪ ማለት ሁሉንም ነገር እኔ እሰራዋለሁ እያለ በማያውቀው ሁሉ እየገባና ጣልቃ እየገባ የሚያበላሽ ሳይሆን ስራን ለባለሙያዎቹ እየፈለገ የሚሰጥ ስራና ሰሪን የሚያገናኝ ትልቅ መሪ ማለት ይሄ ነው። ምክንያቱም አንድ ሰው እውቀቱ ከአንድ ወይ ከጥቂት ጉዳዮች ሊዘል አይችልም። ስለዚህ አንድ መሪ ማለት የሚያሰራ ነው። እንደውም መሪ ማለት እሱ የማይሰራ ሌሎችን የሚያሰራ ነው የሚባለው ለዚህ ነው። አንድ መሪ የሆነ ስራ ላይ መጣድ የለበትም። እንደዛ ከሆነ ሰራተኛ ነው የሚሆነው። የመሪ ተግባሩ ደግሞ ማሰራት ነው። ማሰራት ደግሞ ስራና ሰራተኛ ነው ማገናኘት ነው። ስለዚህ ፈርዖን ትልቅ የአመራር ጥበብ ያለው ሆኖ እናገኛለን። ይህንን የመሰለ ህዝብን የመታደጉን ታላቅ ስራ ለዮሴፍ በኃላፊነት ሰጠው።
ስለዚህ ፈርዖን በዚህ ረገድ የሚመሰገን መሪ ነው። በእውነቱ ጥቅሙንም ወደፊት አግኝቶታል። እንደ ዮሴፍ ያሉ የእግዚአብሔር መንፈስ ያለባቸው ሰዎች መሪዎቹ የሆኑለት ሕዝብም የታደለ ሕዝብ ነው። በእውነቱ ዮሴፍን በመሰለ መንፈስ እግዚአብሔር ያለበት፣ እግዚአብሔር የሚመራው፣ ብዙ ፈተናዎችን በውጣ ውረድ በትዕግስት ያለፈ፣ እግዚአብሔር በሁሉ ነገር አብሮት ያለ ዮሴፍን የመሰለ አይነት መሪ የሚያገኝ ሕዝብ የታደለ ነው። ግን እንዳለመታደል ሆኖ ምድራችን እንደ ዮሴፍ ያሉ መሪዎች ብዙ ጊዜ አይገጥሟትም። አስመሳዮች እንጂ እውነተኞች ብዙ ጊዜ ወደ ስልጣን መንበር ሲወጡ አይታይም። በተለይም ደግሞ ከተወሰኑ ዘመናት ወዲህ በመላው ዓለም በጣም ጥቂት እንደው ምናልባት አንድ ወይ ሁለት ከሚባሉ ሀገሮች ባለፈ ታማኝ ፈሪሃ እግዚአብሔር ያላቸው መሪዎችን በዓለም ፈልጎ ማግኘት በጣም አስቸጋሪ ነው። በእውነቱ ምድራችን በዚህ ብዙ ጊዜ ስትታደል አትታይም፣ ሀገራችንን ጨምሮ ከተወሰነ ጊዜ ወዲህ እየሆነ ያለውን ስናይ። ስለዚህ የዮሴፍ ግልጽ የሆነው እና በጣም ጠቃሚ የሆነው ምክረ ሐሳብ በፈርዖንና በሌሎቹ ዘንድ ወዲያውኑ ተቀባይነት አገኘ። ይህን የመሰለውን ዮሴፍ ያቀረበውን ሕዝብን ከጥፋት ለመታደግ የሚችል አቅድ ለመከወን ይቻል ዘንድ ለሌሎች ጠቢባን ያልተቻለውን ይተረጉም ዘንድ የአምላኩን መንፈስ ያለበት ይህን የመሰለው ዮሴፍን የመሰለው ሰው አስፈላጊ መሆኑን ፈርዖን ተገንዝቧል። ከዛ ባለስልጣናቱም አብረው ተቀብለዋል። ፈርዖን ሎሌዎቹን በእውኑ የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው እናገኛለንን ማለቱ በዮሴፍ ላይ ያለውን መታመን፣ ዮሴፍ እግዚአብሔር አብሮት ያለ መሆኑን እንዳመነ እንደተረዳ የሚያሳይ ነገር ነው። እንግዲህ ከነዚህ ሁኔታዎች ሲታይ በዚህ የታሪክ ክስተት ላይ የነበሩት ግብፃውያን እግዚአብሔርን የማወቅና የመፍራት ነገር እንደነበራቸው ይታያል። በታሪክም ሲታይ በዛን ዘመን የነበሩት ግብፃውያን መንፈሳውያን ነበሩ። ያው በነበረው ሁኔታ ምንም እውነተኛውን አምላክ የማምለክ እንዲህ እንዲህ አይነት ነገሮች ቢርቋቸውም ግን ስለ ዘላለማዊ ሕይወት፣ ከሞት በኋላ ስላለው ትንሣኤ እንዲህ እንዲህ ስላሉ በጣም ብዙ መንፈሳዊ የሆኑ ነገሮች ጥልቅ የሆነ እውቀት ነበራቸው ግብፃውያን በእውነቱ። ቁጥር 39 ፈርዖንም ዮሴፍን አለው፣ እንዳንተ ያለ ብልህ አዋቂም ሰው የለም፣ እግዚአብሔር ይህን ሁሉ ገልጦልሃልና አለው። ይህም ማለት የህልሙን ትርጉምና ይህን የመሰለውን ድንቅ አቅድ የገለጠልህ አምላክ ትፈጽመው ዘንድ ጥበቡና ችሎታውን ይሰጥሃልና አንተው ራስህ ይህንን ኃላፊነት ውሰድ ማለቱ ነው። እንግዲህ በዮሴፍ ውስጥ ጥበበኛነትንና አስተዋይነትን ስለተመለከተ ነው። ቀጥሎም ዮሴፍን ሾመው። አንተ በቤቴ ላይ ተሾም፣ ሕዝቤም ሁሉ ለቃልህ ይታዘዝ፣ እኔ በዙፋኔ ብቻ ከአንተ በልጣለሁ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምኩህ አለው። ፈርዖንም ቀለበቱን ከእጁ አወለቀ፣ በዮሴፍ እጅም አደረገው። ነጭ የተልባ እግር ልብስንም አለበሰው፣ በአንገቱም የወርቅ ዝርግፍን አደረገለት። የእርሱም በምትሆን በሁለተኛይቱ ሰረገላ አስቀመጠው። አዋጅ ነጋሪም ስገዱ እያለ በፊት በፊቱ ይጮህ ነበር። እርሱም በግብፅ ምድር ሁሉ ላይ ተሾመ። ፈርዖንም ዮሴፍን አለው፣ እኔ ፈርዖን ነኝ፣ በግብፅ አገር ሁሉ ያላንተ ማንም እጁንም እግሩንም አያንሳ ብሎ ከቁጥር 40 እስከ 44 ላይ አሁን ያነበብነው የእግዚአብሔር ቃል እንደዚህ ይላል። ከቁጥር 40 እስከ 44 አሁን ያነበብነው ነው። ስለዚህ እንዲህ በማለት ፈርዖን ዮሴፍን እጅግ አከበረው። ለዚህ ክብሩ መገለጫ የሚሆኑ ነገሮችንም አደረገለት። ለሰጠው ስልጣንና ክብር ማረጋገጫ ይሆን ዘንድ ፈርዖን የራሱን ቀለበት ከጣቱ አውልቆ በዮሴፍ ጣት ላይ አደረገለት። ይህም ማህተሙን እንደመስጠት ነው። ምክንያቱም ቀለበቱ ማህተም ማተሚያ የተቀረጸበት ነበር። ስለዚህ አሁን ዮሴፍ በፈርዖን ስም መፈረምና ማተም ይችላል ማለት ነው። ሙሉ ኃላፊነት፣ ሙሉ እምነት፣ ሙሉ ስልጣን ፈርዖን ለዮሴፍ ሰጠው። ከዛም ነጭ የተልባ እግር ልብስ አለበሰው። ይሄ እንግዲህ ክብሩን ለመግለጽ ነው። ነጭ የተልባ እግር ልብስ ባለስልጣናቱ ልዑላኑ የሚለብሱ ልብስ ነበረ። እንግዲህ ዮሴፍ በእስረኛነት ልብሱ ፋንታ ይህን የመሰለ የክብር ልብስ ለበሰ፣ ፈርዖን አለበሰው። በአንገቱም የወርቅ ዝርግፍን አደረገለት። እንደዚሁም ፈርዖን ዮሴፍን የራሱ በሆነው በሁለተኛው ሰረገላ አስቀመጠው። አዋጅ ነጋሪም ስገዱ እያለ በፊት በፊቱ ይጮህ ነበር። ዮሴፍ በፈርዖን ሁለተኛው ሰረገላ ሆኖ ይዘዋወራል፣ ይንቀሳቀሳል። በሰረገላ ላይ ሆኖ፣ በፈርዖን ሰረገላ ላይ ሆኖ፣ ከኋላው ደግሞ አጃቢዎች ዙሪያውን አሉ። ከፊት ደግሞ አዋጅ ነጋሪ ስገዱ ለዮሴፍ ስገዱ ለዮሴፍ ስገዱ እያለ የዮሴፍን ስልጣንና ልዕልና በግብፃውያን ዘንድ እንዲታወጅ ተደረገ። እንግዲህ ህዝቡ ልክ ለፈርዖን እንደሚሰግደው አድርጎ ለዮሴፍም ይሰግድ ዘንድ በአዋጅ ነጋሪ ታዘዘ። እንግዲህ ሁለተኛይቱ ሰረገላ የፈርዖን ሁለተኛው ሰረገላ ማለት ከፈርዖን ሰረገላ ሁለተኛ መሆኑ የታወቀና በንጉሳዊ ክብርና ጌጥ ሁሉ የተጌጠ ነበረ። እንግዲህ ከዚህ ቀጥሎ የቀረው ዮሴፍን በይፋ ለህዝቡ የማስተዋወቅ ተግባር ነበረ። ለዚህ ደግሞ ዮሴፍ በፈርዖን ሁለተኛ ሰረገላ ላይ ተቀምጦ አዋጅ ነጋሪም ስገዱ እያለ በፊት በፊቱ ይጮህ ነበር። ይሄ እንግዲህ የማስተዋወቅ የዮሴፍን ስልጣን በይፋ ለግብፃውያን የማስተዋወቅ ስራ ነው። በቤተ መንግስት ሹመቱ አለቀ። ከዛ በሰረገላ ሆኖ በመላዋ ግብፅ እንግዲህ እየተዘዋወረ አዋጅ ነጋሪ ደግሞ ከፊት ሆኖ ስገዱ እያለ ዮሴፍ በግብፅ ላይ ባለስልጣን ባለሙሉ ስልጣን እንደራሴ መሆኑ ታወጀ ማለት ነው። እንግዲህ ዮሴፍ አሁን የገጠመው ልዕልና በጣም ድንገተኛ እና በጣም አስደናቂ ነው። ትላንትና እስር ቤት ውስጥ ነበረ። ዛሬ በሚቀጥለው ቀን ነው እንግዲህ ሁሉ ተአምራዊ ለውጥ የተፈጸመው። ስለዚህ ይህን የመሰለውን ድንገተኛና ያልተጠበቀ በአንድ ጊዜ ከእስር ቤት ወደ ከፍተኛ የስልጣን ማማ ላይ መውጣት ያለ ኩራት፣ ያለ ትዕቢትና ራስን ከፍ ያለ ማድረግ ሊሸከም የሚችለው እንደ ዮሴፍ በችግርና በሐዘን የታሸ ሰው ብቻ ነው። እንደ ዮሴፍ የታሸ ሰብእና፣ በውጣ ውረድ በመከራ ያለፈ ሰብእና የሌለው ሰው እንዲህ ባለው ስልጣን ወንበር ላይ እንዲህ ባለው ከፍታ ላይ ሲወጣ ልቡ በትዕቢት ላለመፈተኑ ምንም ዋስትና አይኖርም በእውነቱ። ዮሴፍ ግን ያለፈባቸው የመከራ ትምህርት ቤቶችና ልምምዶች ስኬትን በውዳሴው ሳይጠለፍ እንዲሸከም አስችለውታል። እግዚአብሔርም በነዛ ውጣ ውረዶች እንዲያልፍ እንዲታሽ ያደረገው ለዚህ ነው። ከዚህ ልዕልና ሲደርስ እንዳይታበይ፣ ማንነቱን እንዳይረሳ በብዙ ውጣ ውረድ አልፏልና። የሰው ሕይወት ማለት ያ ሁሉንም ስላየ ሕይወት ማለት አሁን የወጣበት ስልጣን፣ አሁን ያለበት ወንበር፣ አሁን የሚንቀሳቀስበት ከፊቱ አዋጅ ነጋሪ ስገዱ እያለ የሚያውጅለት ሰረገላ እንዳልሆነ አይቷል። ባሪያ ሆኖ ተሽጦ በጲጥፋራ ቤት ያሳለፈውን ሕይወት ያውቃል። በእስር ቤት ያሳለፈውን ሕይወት ያውቃል። ስለዚህ አሁን ያለበት ከፍታ አይገርመውም። የሕይወት አንድ አካል ነው፣ አንድ ገጽ ነው። ሙሉ ገጽታው እንዳልሆነ ያለፈበት ሕይወት ስላስተማረው ነው። ዮሴፍ በወንድሞቹ ሞት የሚገባው ተደርጎ ተቆጥሮ ነበረ። አሁን ግን በአሕዛባዊ ንጉሥ በፈርዖን ተከበረ። በመላዋ ግብፅ ላይ ገዢ ተደርጎ ተሾመ። ወንድሞቹ ብዙ ኅብር ያላትን ቀሚሱን ገፈውት ነበር። ባዕድ የሆነው ፈርዖን ደግሞ ነጭ የተልባ እግር ልብስ አለበሰው። ዮሴፍን ወንድሞቹ ባሪያ አድርገው ሽጠውት ነበር። አሁን ደግሞ አሕዛባዊ የሆነው ንጉሥ ፈርዖን የራሱን ቀለበት ከጣቱ አውልቆ ሰጠው። በአንገቱ ዙሪያ ወርቅ አጠለቀለት። በእርሱ ሁለተኛ ሰረገላ ላይ አስቀመጠው። ዮሴፍን ወንድሞቹ አዋረዱት። እንግዳው ፈርዖን ግን ለእርሱ ስገዱ እያለ አከበረው። ይህ የክርስቶስ ምሳሌ ነው። ዮሴፍን ወንድሞቹ እንዳይነግስባቸው አርቀው እንደሸጡትና ከዚህ በኋላ ስለሱ ወሬ አንሰማም፣ አይገዛንም፣ አይነግስብንም ብለው ወደ ሌላ ቦታ ወደ ሩቅ ቦታ በዛን ዘመን ምንም ወሬ ወደማይሰማበት ሀገር እንደሸጡት፣ በዛም ደግሞ ብዙ መከራና ተዋርዶ እንደደረሰበት፣ ግን ከዛ ሁሉ በኋላ ወጥቶ እዚህ ደረጃ እዚህ የክብር ደረጃ የግብፅ ገዥ እስኪሆን ድረስ እንደደረሰ መድኃኒታችን ኢየሱስ ክርስቶስንም አይሁድ ትምህርቱን ተግሳጹን ከመጥላት የተነሳ ገለን እናጠፋዋለን ብለው ከማሰባቸው የተነሳ ቢገሉትም እነሱ ባልጠበቁት ሁኔታ ሞትን ድል አድርጎ የመቃብርን ይዞ የማስቀረት ኃይል ድል አድርጎ በመነሳት ሕያው ሆኖ ተነስቷልና የመድኃኒታችን የኢየሱስ ክርስቶስን ሁኔታ ዮሴፍ በተምሳሌት የሚያሳይ ነው። ቅዱስ ዮሐንስ አፈወርቅ ይህንን ዮሴፍ ያለፈበትን የሕይወት ውጣ ውረድና መጨረሻ የደረሰበትን ክብር በተመለከተ ሲያብራራ እንዲህ ይላል። እስረኛ የነበረው ሰው እንዴት በአንድ ቅጽበት የመላዋ ግብፅ ንጉሥ እንደሆነ ተመልከት። በዘበኞቹ አለቃ ወደ እስር ቤት የተጣለው በንጉሱ ወደ ከፍተኛ ማዕረግ ከፍ ከፍ ተደረገ። የቀድሞ ጌታው የነበረው ሰው እንደ አመንዝራ ወደ እስር ቤት የወረወረው ሰው አሁን በመላዋ ግብፅ ላይ ታላቅ ባለስልጣን ሆነ። ፈተናዎችን በአኮቴት መቀበል ምን ያህል ጠቃሚ እንደሆነ ታያለህን? ስለዚህም ቅዱስ ጳውሎስ መከራ ትዕግስትን ያደርጋል፣ ትዕግስትም ሰብእናን ያደርጋል፣ ሰብእናም ተስፋን ያደርጋል፣ ተስፋም አያሳፍርም ይላል። ሮሜ ምዕራፍ 5 ላይ የጻፈውን ቃል ጠቅሶ ነው። ስለዚህ ልብ በል፣ ዮሴፍ ፈተናን በትዕግስት ተቀበለው፣ ትዕግስትም ሰብእናውን አዳበረለት። በዚህ ሰብእናውም በተስፋ ኖረ፣ ተስፋውም አላሳፈረውም ይላል ቅዱስ ዮሐንስ አፈወርቅ። ቅዱስ ኤፍሬም ሶርያዊ ደግሞ ይህንን የዮሴፍ ከእስር ቤት ወጥቶ በግብፅ ላይ ይህን ከመሰለ ከፈርዖን ሁለተኛ የሆነ የክብር ደረጃ መድረስ በተመለከተ ሲያብራራ እንዲህ ይላል። የፈርዖን ህልም ሲተረጎም የዮሴፍ የቀድሞ ጌታ በዚያው ነበረ። ዮሴፍ ከፈርዖን ያነሰው በዙፋኑ ብቻ መሆኑን ጲጥፋራ ባየ ጊዜ ወደ ቤቱ ፈጥኖ ተመለሰ። ስለ ዮሴፍ ክብር ለሚስቱ ለመንገር ከመቸኮሉ የተነሳ እርሷ ዮሴፍን ለመክሰስ የተቻኮለችውን መቻኮል አሁን እርሱ መስሏታል። ጲጥፋራ ለሚስቱ የኛ አገልጋይ የኛ ጌታ ሆኗል፣ ልብሱን አራቁተን ወደ እስር ቤት የላክነውን እርሱን ፈርዖን ልዩ የሆነ ነጭ የተልባ እግር ልብስ አልብሶታል። እኛ ወደ እስር ቤት የጣልነው እርሱ በፈርዖን ሰረገላ ተቀምጧል። በብረት ሰንሰለት አስረነው የነበረው እርሱ በአንገቱ ላይ የወርቅ ባዝግና ተደርጎለታል እያለ ይቀጥልና ታዲያ ዓይኖቹን እንዴት አድርጌ አያቸዋለሁ አላት እያለ ማብራሪያውን ይቀጥላል። ዮሴፍ ከእስር ቤት ወጥቶ ከፈርዖን ጋር እንደተገናኘ፣ የንጉሱን ቀለበት ከእጁ እንደተቀበለ፣ ነጭ የተልባ እግር ልብስና የወርቅ ሰንሰለት እንዲሁም ሰረገላ እንደተሰጠ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ስለኛ ሲል ራሱን ካዋረደና ልክ እንደ እስር ቤት ወደ መቃብርና ሲኦል ከወረደ በኋላ ስለኛ እና በእኛ ስም ከአባቱ የልጅነትን ቀለበት ተቀብሎልናል። በዚህም የእግዚአብሔር ልጆች የመሆኑን ጸጋ አግኝተናል። ነውርና ነቀፋ የሌለበትን የጽድቁን ነጭ ልብስ አልብሶናል። ወደ ሰማይ የምንወጣበትንና ከክብር ወደ ክብር ከኃይል ወደ ኃይል የምንወጣበትን ሰማያዊ ሰረገላም ገንዘብ አድርገናል። በእርሱም የከበርን ነገስታት ሆነናል። ስለዚህ ዮሴፍ ሂደቱ ነገረ ክርስቶስን ነገረ ድነትን የሚያሳይ ነው ማለት ነው። እንግዲህ አሁን ዮሴፍ ሁሉም ነገር አለው። በክብር ከፍ ከፍ ብሏል። ሁለተኛ ከፈርዖን ቀጥሎ ሆኗል። ፈርዖንን የምበልጥ በዙፋኔ ብቻ ነው ብሎታል፣ አክብሮታል። ዮሴፍን የቀረው አንድ ነገር ብቻ ነው። እሱ ምንድን ነው? ከልዑላኑ ቤተሰብ ውስጥ አይደለም። ያው በትውልድ ዕብራዊ ነው። ከፈርዖን ከልዑላኑ ከቤተ መንግስቱ የዘር ሐረግ ውስጥ የለም፣ ወይ ከካህናቱ ወይ ከነገስታቱና ከመሳፍንቱ የዘር ሐረግ ውስጥ የለም። ዮሴፍ ባዕድ ነው፣ ዕብራዊ ነው። ስለዚህ ይሄ ነው አሁን የቀረው የነበረው። ይህን ደግሞ ፈርዖን በሚሞላበት መንገድ ይሞላዋል። ይህንን ክፍተት ደግሞ ፈርዖን ግብፃዊ ስም በማውጣትና ከግብፅ ታላቅ ከካህናት ወገን ከሆነው ሰው ቤተሰብ ጋራ በማጋባት አሁን ዮሴፍን ግብፃዊ የማድረጉን ሂደት ፈርዖን በዚህ መንገድ ሲፈጽመው እንመለከታለን። ቁጥር 45 እንዲህ ይላል። ፈርዖንም የዮሴፍን ስም ጸፍናት ፐዕናህ ብሎ ጠራው። የሄልዮቱ ከተማ ካህን የጶጥፌራ ልጅ የምትሆን አስናትን አጋባው ይላል። ስለዚህ እንግዲህ ዮሴፍን አዲስ ስም ግብፃዊ ስም በመስጠት ግብፃዊ ሊያደርገው ነው። ከሄልዮቱ ከተማ ካህን ጶጥፌራ ከተባለው ካህን ልጅ ጋራ ስሟም አስናት ከተባለችው ጋር በማጋባት አሁን ከግብፅ የዘር ሐረግ ጋራ ከመሳፍንቱ ከልዑላኑ ጋራ አሁን እያገናኘው እየደመረው ነው ማለት ነው። ስለዚህ ዮሴፍ አሁን ግብፃዊ ስም ሲቀበል አብሮ ግብፃዊ ዜግነትም በዚሁ መንገድ እንግዲህ ፈርዖን እየሰጠው ነው። ያጋባው ሴት ስሟ አስናት ነው። አስናት ማለት የሴት ጣዖት የሴት አማልክት ኔት የምትባል ነበረቻቸውና የዚች የሴቷ ጣዖት ወይም አማልክት የኔት የሆነች ማለት ነው። የኔት ገንዘብ የኔት የሆነች እንደማለት ነው። አስናት ማለት የኔት የሆነች ማለት ነው። ስለዚህ ከዚች ጋራ አጋባው ዮሴፍን። የዚች አባት ደግሞ ጶጢፌራ የተባለው የጣዖት አምላክ ነበረ። ጶጢፌራ ማለት ራ ማለት የፀሐይ አምላክ ነው ለግብፃውያን። ስለዚህ የዚህ ራ የተባለው የፀሐይ አምላክ የሰጠው የፀሐይ አምላክ የራ የፀሐዩ አምላክ ስጦታ ማለት ነው። በታዋቂው የፀሐይ ቤተ መቅደስ ውስጥ ከፍተኛ ክብር የነበረው ካህን ነበር ይሄ ጶጢፌራ። ይሄ የፀሐይ ቤተ መቅደስ በግብፅ የነበረው ከዛሬዋ ካይሮ ሰሜን ምስራቅ 16 ኪሎ ሜትር አካባቢ በነበረች ኦን በተባለች ጥንታዊ ከተማ ነበረ። ስለዚህ የዛች ኦን በተባለች ጥንታዊ ከተማ የነበረው የፀሐይ ቤተ መቅደስ ካህን የነበረው የጶጢፌራ ልጅ ናት አስናት። አሁን ፈርዖን ለዮሴፍ ሚስት አድርጎ ያጋባው ሴት ማለት ነው። ስለዚህ እንግዲህ ፈርዖን ዮሴፍን ከግብፃውያን ልዑላን ጋር በጋብቻ እንዲተሳሰር አደረገው። ፈርዖን ለዮሴፍ ያወጣለት አዲስ ግብፃዊ ስም ጸፍናት ፐዕናህ የሚል ነው። እንግዲህ የዚህ ስም ትርጉሙ ምን ማለት እንደሆነ ብዙ የሚታወቅ ስላለመሆኑ መተርጉማን አብራርተዋል። አንዳንዶች ይሄ ጸፍናት ፐዕናህ ተብሎ በፈርዖን ለዮሴፍ የወጣለት አዲስ ግብፃዊ ስም ሚስጥራትን የሚገልጥ ማለት ነው ይላሉ። ከሳቴ ሚስጥር እንደማለት ነው። ምክንያቱም ህልሙን ስለተረጎመለት ያወጣለት ስም ነው ይላሉ። ሌሎች ደግሞ የደስታ ክብር መዝገብ ማለት ነው ይላሉ። ሌሎች ደግሞ የህይወት ምግብ ማለት ነው ብለው የተረጎሙ አሉ። በነገራችን ላይ ይሄ የዮሴፍ አማት ተብሎ የተገለጸው ጲጥፋራ በምዕራፍ 39 ላይ ከተገለጸው ጲጥፋራ ሌላ ነው። እንግዲህ ይሄ የተለመደ ግብፃዊ ስም ነበር ማለት ነው። እግዚአብሔር ለዮሴፍ ጥበብንና ሌላውንም ሀብቱን ሁሉ ሲያፈስለት ፈርዖንም ለዮሴፍ ክብርንና ችሮታን ከማፍሰስ ወደኋላ አላለም። አሁን ፈርዖን ለዮሴፍ ያላደረገለት ነገር የለም። ምንም ራሱን መስጠት ነው የቀረው እና እግዚአብሔር መዝገቡን ሲገልጠው አጠራቅሞ አጠራቅሞ መስጠት ሲጀምር ቅዱስ ኤፍሬም እንዳለው ነው እግዚኦ አኀዝ ማዕግደ ጸጋከ፣ የጸጋህን ማዕበል ገታ አድርግልኝ አለ እንደተባለው ነው የሚሆነው። እና አሁን ክብሩ ተደራርቦ ተደራርቦ ለዮሴፍ ይሰጠዋል። አዎ ይገባዋል። በእውነቱ ብዙ መከራ ተቀብሏል በትዕግስት በአኮቴት። ስለዚህ ይሄ ሁሉ አሁን ተደራርቦ ለዮሴፍ የተሰጠው ክብር፣ ሽልማት፣ ስልጣን፣ ይሄ ሁሉ ዮሴፍ የደረሰበትን መከራ ሁሉንም በትዕግስትና በቅንነት በአኮቴት የመቀበሉ አጸፋ ነው። ይህም እግዚአብሔር ድካምን የማያስቀር ዋጋ ከፋይ አምላክ ለመሆኑ ሕያው ምስክር ነው። አሁን እንደ ዮሴፍ ለአንዳንዶቹ በዚህ ዓለምም ክብራቸውን ይገልጣል።
ሌሎችን ደግሞ ክብራቸውን ሰማያዊ አድርጎ በሚመጣው ዓለም ብቻ ሊሆን ይችላል ክብራቸውን የሚገልጠው። ይሄ የመግቦት ጉዳይ ነው። አንዳንዶቹን በዚህም ዓለም ክብራቸውን ይገልጣል። እግዚአብሔር ዋጋን እንደማይረሳ ለማሳየት ተስፋም ደግሞ እንዳንቆርጥ ለማድረግ የአንዳንዶቹን ክብራቸውን በዚህ ዓለም ይገልጠዋል። የአንዳንዶቹን ደግሞ ፍርድ ሁሉ ዋጋ የሚሰጠው በዚህ ዓለም እንዳልሆነ፣ ፍርድ ሁሉ የሚፈጸመው በዚህ ዓለም እንዳልሆነ እንድንረዳ ደግሞ ምንም በዚህ ዓለም በመከራ ብቻ እንዲኖሩ ያደርግና ፍጹም ዋጋቸውን አጠራቅሞ እጥፍ ድርብ ብዙ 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 እጥፍ አድርጎ በሚመጣው ዓለም አዘጋጅቶ ይሰጣቸዋል። አሁን ለዮሴፍ ሚስት ተደርጋ የተሰጠችው አስናት የተባለችው አባቷ የጣዖት ካህን የነበረው ሴት የአባቷን ጣዖትና አምልኮ ትታ እግዚአብሔርን ከሚያመልከው ከዮሴፍ ጋር አንድ እንደሆነችና በዚህም ከዮሴፍ ምናሴንና ኤፍሬምን እንደወለደች ሁሉ በእምነትና በንስሐ ከጌታችን ከኢየሱስ ክርስቶስ ጋር የምትዋሃድ ነፍስም ሙሉ የሆነ የእምነት ፍሬን ታፈራለች። አስናት የአባቷን ጣዖትና ያን ሁሉ ነገር ትታ ከዮሴፍ ጋር አንድ እንደሆነች፣ ከዮሴፍ ጋር ደግሞ በጋብቻ አንድ ከመሆኗ የተነሳ ኤፍሬምና ምናሴ የተባሉ ሁለት ፍሬዎችን ሁለት ልጆችን እንደወለደች ጣዖትንና የዚህን ዓለም ተረፈ ነገር ትታ ከኢየሱስ ክርስቶስ ጋር የምትዋሃድ ነፍስም መንፈሳዊ ፍሬን ታፈራለች። የነፍስ የስጋ የጊዜው የዘላለማዊ የሆነ ፍሬን ታፈራለች። እንግዲህ ይሄ ዮሴፍ ከብዙ ውጣ ውረድ በኋላ አሁን የደረሰበት ክብር መልካም ለሆኑ ሰዎች ሁሉ ምንም ይድረስባቸው ምን ደግ በሆነው አምላክ በማመን እንዲጸኑ ስንቅ የሚሆንና የሚያበረታታ ነው። እግዚአብሔር ወዳጆችን መቼም እንደማይተው፣ ጊዜው መቼ ነው፣ እንዴት ነው የሚጎበኛቸው፣ መቼ ነው የሚያከብራቸው፣ በዚህ ዓለም ነው በሚመጣው ወይስ በዚህ ዓለምና በሚመጣው የሚለውን ነው እንጂ የማናውቀው እግዚአብሔር ወዳጆቹን እንደማይተው መከራቸውን እንደማይዘነጋ ሁልጊዜም ቢሆን ስንቅ ነው። በግፍ የታሰሩ እውነትን በመናገራቸው፣ ለሀገር ለቤተክርስቲያን ጥብቅና በመቆማቸው፣ ሐሰትን በመጸየፋቸው የታሰሩ ይኖራሉ፣ ብዙ ይኖራሉ አሉ። እነሱ በዮሴፍ ሊጽናኑ እንደሚገባ እግዚአብሔርም ደግሞ ለእውነት የሚቆሙትን ካሉበት እንደማይዘነጋቸው በጊዜው ጊዜ በክብር እንደሚፈልጋቸው የዮሴፍ ታሪክ ተግባራዊ ምስክር፣ ተግባራዊ አስተማሪ ነው። የመጨረሻው ክፍል አምስተኛው ማለት ነው የዮሴፍ ትርጉም በተግባር እውን እየሆነ መምጣቱና እርሱም ዮሴፍ ማለት ነው ለተሰጠው ኃላፊነት ታማኝ ሆኖ መገኘቱን የሚያመላክት ነው። ከቁጥር 46 እስከ 57 ያለው ይህንን የሚናገር ነው። ቁጥር 46 እንዲህ ይላል። ዮሴፍም በግብፅ ንጉሥ በፈርዖን ፊት በቆመ ጊዜ ዕድሜው 30 ዓመት ነበረ። ዮሴፍም ከፈርዖን ፊት ወጣ፣ የግብፅ ምድርንም ሁሉ ዞረ ይላል። እንግዲህ ዮሴፍ የተሸጠው በ17 ዓመቱ ነበር። አሁን በፈርዖን ፊት ሲቆም 30 ዓመቱ ነው ተብሏል። ስለዚህ በባርነት የኖረው 13 ዓመታትን ነው ማለት ነው። 13 የመከራ ዓመታትን አሳልፏል። እንግዲህ ዮሴፍ የመጀመሪያ ስራ ያደረገው ጉብኝት ወይም ቅኝት ነው። ምክንያቱም የተሰጠውን ታላቅና የገዘፈ ኃላፊነት ለመወጣት የሚችለው መሬት ላይ ያለውን ተጨባጭ እውነታ በአይኑ ማየትና መረዳት ሲችል ብቻ ነውና፣ ስለዚህ ዮሴፍ መጀመሪያ ያደረገው ነገር በግብፅ ምድር ሁሉ ቅኝትን ማድረግ ነበር። አንድ ሰው መሬት ወርዶ ያለውን ነገር ካላየ በርቀት መምራት አስቸጋሪ ነው። ባላዩት ነገር ውሳኔ ማስተላለፍ በጣም አስቸጋሪ ነው። ስለዚህ ዮሴፍ የመጀመሪያው ተግባሩ በግብፅ ምድር እየዞረ ቅኝት፣ ጉብኝት ነው ያደረገው። ከቁጥር 47 እስከ 49 እንዲህ ይላል። በሰባቱም በጥጋብ ዓመታት የምድሪቱ ፍሬ ክምር ሆነ። በግብፅ ምድር ሁሉ ያለውን የሰባቱን ዓመት እህል ሁሉ ሰበሰበ። እህልንም በከተሞቹ አደለበ። በከተማይቱ ዙሪያ ያለውን የእርሻውን እህል ሁሉ በዚያው ከተተ። ዮሴፍም እንደ ባህር አሸዋ እጅግ ብዙ የሆነ ስንዴን አከማቸ፣ መስፈርን እስኪተው ድረስ ሊሰፈር አልተቻለምና ይላል። ስለዚህ ዮሴፍ በመላው ግብፅ እየተዟዟረ አሁን ስራውን መስራት ጀመረ። እህል በየቦታው በሚገባ የእህል ማስቀመጫ ጎተራዎች እንዲዘጋጁ፣ ከዛም እህል በሚገባ በጥንቃቄ እዛ እየገባ እንዲቀመጥ አድርጓል። እንዳይነቅዝ እየተገላበጠ በጥንቃቄ እንዲቀመጥ፣ ከዛም ደግሞ በጣም የሚነቅዝም ካለ ልዩ ጥንቃቄ በማድረግ እንዲህ ባለ ሁኔታ እንዲቀመጥ በጣም ትልቅ የሆነውን ፕሮጀክት በሚገባ ሰዎችን እየመረጠ እያስቀመጠ ይህንን ኃላፊነቱን መተግበር ጀመረ። ቁጥር 50 እና 51 እንዲህ ይላል። ለዮሴፍም የሄልዮቱ ከተማ ካህን የጶጥፌራ ልጅ አስናት የወለደችለት ሁለት ልጆች የራብ ዘመን ገና ሳይመጣ ተወለዱለት። ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ። የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እንዲህ ሲል እግዚአብሔር በመከራዬ አፈራኝ። ቁጥር 52 እንግዲህ ዮሴፍ ሁለት ልጆች ተወለዱለት። ከአስናት ሁለት ልጆችን ወለደ። እነርሱንም ምናሴና ኤፍሬም ብሎ ስም አወጣላቸው። በዚህም እግዚአብሔር ያደረገለትን ሁሉ ማስታወሻ የሚሆን ስም አወጣላቸው። ምናሴ ማለት እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ ሲል ነው። እንግዲህ የአባቴንም ቤት አስረሳኝ ማለቱ ከወንድሞቹ የደረሰበትን ክፉ ነገር ማለቱ ነው። ምናሴ ማለት በዕብራይስጥ መርሳት ማለት ነው። ናሻህ ከሚለው የዕብራይስጥ ግስ የወጣ ቃል ነው። የቋንቋ መተርጉማን እንደሚሉት ናሻህ ማለት መርሳት ማለት ነው። ስለዚህ ምናሴ ማለት መርሳት ማለት ነው። ኤፍሬም ማለት ደግሞ ፍሬ ማለት ነው። እግዚአብሔር በመከራ ሀገር አፈራኝ ሲል ሁለተኛው ልጁን ኤፍሬም ብሎታል። ኤፍሬም ማለት ፍሬ ማለት ነው። ፓራህ ፍሬያማ መሆን ከሚለው የዕብራይስጥ ግስ የወጣ ስም ነው። እንግዲህ ታላቁ አባት ዮሴፍ ለልጆቹ እነዚህን ስሞች ያወጣላቸው እግዚአብሔር መከራውንና ተዋርዶውን ሁሉ እንዲረሳ ስላደረገውና እነዚያን ታላላቅ መከራዎችና ተዋርዶዎች በተቀበለበት በዛው በግብፅ ምድር ፍሬያማ ስላደረገው ነው። ስለዚህ የልጆቹን ስም እግዚአብሔር ያደረገለትን ነገር በሚያስታውስ ቋሚ ማስታወሻ በሚሆነው ሁኔታ ስም አወጣላቸው። እንደ ዮሴፍ ከኢየሱስ ክርስቶስ ጋር የምትዋሃድ ነፍስም ልክ እንደ ዮሴፍ ሚስት እንደ አስናት ምናሴና ኤፍሬም የተባሉ ሁለት ልጆችን ትወልዳለች። ኤፍሬም ማለት ድርብ ፍሬ ማለት ነው። ቀድሞ መከራ ብቻ ባየባት ምድር አሁን ውጤታማ ሆኗልና እግዚአብሔር ውጤታማ አድርጎታልና። ከእግዚአብሔር ጋር የሚኖሩ ሁሉ መከራ ቢደርስባቸውም የኋላ ኋላ ግን መከራውን እንዲረሱት የሚያደርጋቸው ብቻ ሳይሆን ከመከራው በብዙ እጥፍ በበለጠ ሁኔታ ፍሬያማ ያደርጋቸዋል። የቅዱሳን መከራቸው ፍሬያማነታቸውን የሚጨምርላቸው ነውና በዚህ ዓለም መከራ ስለ እግዚአብሔር ብለው የሚቀበሉ ቅዱሳን ኋላ ከሞት በኋላ ባለው ዓለም በዚህ ዓለም በተቀበሉት መከራ የሚያዝኑ አይደለም። የሚያዝኑ አለመሆናቸው ብቻ ሳይሆን እንዲያውም የበለጠ መከራ ተቀብለን ቢሆን ብለው በመከራቸው ክብር ስለሚያገኙ ደስ የሚሰኙበት ነው የሚሆነው። ስለዚህ እንዲያውም እንደው ምንም ከሞት በኋላ ባለው በእግዚአብሔር መንግስት ጸጸት ባይኖርም በዛ በትንሹ ነገር ይሄን ሁሉ ክብር ካገኘን እንዲህ የበለጠ መከራ ተቀብለን ቢሆንማ የበለጠ ክብር እናገኝ ነበር ነው የሚሉት። ስለዚህ በተቀበሉት መከራ ሳይሆን የሚጸጸቱት እንደው ምናልባት ባልተቀበሉት መከራ ነው። የበለጠ ነው ፍሬው፣ የበለጠ ነው ፍሬው ከሀዘኑ እጅግ የበለጠ ነው። በዚህ ዓለም ለምሳሌ ቅዱስ ጊዮርጊስ 7 ዓመት ነው መከራ የተቀበለው። 7 ዓመት አይደለም 7 ቀን፣ 7 ቀን አይደለም 7 ሰዓት በተከታታይ መከራ መቀበል ከባድ ነው። ግን በ7 ዓመት ተከታታይ መከራ ለ7 ዓመት አይደለም ለ70 ዓመት ለ7000 የማይባል ዘላለማዊ የሆነ ክብር ነው የሚያገኘው። ስለዚህ ፍሬው የበለጠ ነው። ፍሬው ከመከራው ኤፍሬም ሁለተኛና የኋላ የተወለደውን ልጁን ሁለተኛ ልጁን ኤፍሬም ያለው ለዚህ ነው። ፍሬያማነቱ የበለጠ ነው፣ ክብሩ የበለጠ ነው ከመከራው ለማለት ነው። እንግዲህ በመንፈሳዊ ሕይወትም እነዚህ ሁለቱ ፍሬዎች ያስፈልጋሉ፣ ምናሴና ኤፍሬም። ምናሴ ያለፈ የተበላሸ ሕይወትን፣ ሐዘንን መርሳትን፣ ኃጢአትን መርሳትን ያመለክታል። ኤፍሬም ደግሞ ባለፈ ሕይወት ከተመለሰ በኋላ ሰው ንስሐ ከገባ በኋላ የንስሐ ፍሬ ማፍራት ያለበት መሆኑን ያመለክታል። ስለዚህ መንፈሳዊ ሕይወት የተሟላ የሚሆነው በባለፈው ንስሐ መግባት፣ ለሚመጣው ደግሞ መንፈሳዊ ፍሬ ማፍራት፣ ሁለቱ ሲዋሃዱ ነው። ተገሃስ እምኩይ ወግበር ሰናይ እንዳለ መዝሙር 36 ላይም ከክፉ ራቅ፣ ከክፉ መራቅ ይሄ ምናሴ ነው። ክፉ መለየት፣ ክፉ መርሳት። ወግበር ሰናይ መልካሙን ማድረግ ደግሞ ኤፍሬም ነው፣ መልካም ፍሬ ማፍራት። ግበሩ ፍሬ ዘይደሉ ለንስሐ እንዳለ ዮሐንስ መጥምቅም። ስለዚህ የዮሴፍ ለልጆቹ ስም አወጣጥ ይሄንን የሚያሳይ ነው። መንፈሳዊ ሕይወት ማለት ይሄ ነው። ከክፉ መለየት መልካም ፍሬ ማፍራት። ከክፉ መለየት ብቻ አይበቃም፣ ፍሬ ማፍራት ተገቢ ነው። ያለ ፍሬ ከክፉ መለየት ብቻውን መንፈሳዊ ሕይወትን ሙሉ አያደርገውም። ስለዚህ ሕይወት ሙሉ የሚሆነው ምናሴና ኤፍሬም አንድ ላይ ሲሆኑ ነው። ከቁጥር 53 እስከ 57 እንዲህ ይላል። በግብፅ ምድር የነበረውም የሰባቱ ዓመት ጥጋብ አለፈ። ዮሴፍም እንደተናገረ የሰባቱ ዓመት ራብ ጀመረ። በየአገሩም ሁሉ ራብ ሆነ። በግብፅ ምድር ሁሉ ግን እህል ነበረ። የግብፅ ምድርም ሁሉ ተራበ። ሕዝቡም ስለ እህል ወደ ፈርዖን ጮኸ። ፈርዖንም የግብፅ ሰዎችን ሁሉ ወደ ዮሴፍ ሂዱ፣ እርሱ ያላችሁንም ሁሉ አድርጉ አላቸው። በምድርም ሁሉ ላይ ራብ ሆነ። ዮሴፍም እህል ያለበትን ጎተራ ሁሉ ከፍቶ ለግብፅ ሰዎች ሁሉ ይሸጥ ነበረ። ራብም በግብፅ ምድር ጸንቶ ነበር። አገሮችም ሁሉ እህል ይገዙ ዘንድ ወደ ግብፅ ወደ ዮሴፍ መጡ። በምድር ሁሉ ራብ እጅግ ጸንቶ ነበርና ይላል። እንግዲህ ለፈርዖን በህልሙ የተገለጠለትና ዮሴፍ የተረጎመው ነገር አሁን መፈጸም ጀመረ፣ መድረስ ጀመረ። ዮሴፍ ለፈርዖን የህልሙን ትርጓሜ ሲነግረው ፈርዖንም ነገሩ እንደዛ እንደሚሆን እውነት ነው ብሎ ተማምኖ ስለነበረ አሁን ያ ነገር በተግባር መገለጥ ጀመረ። እነዚያ የተነገሩት የሰባቱ የጥጋብ ዓመታት አልፈው ሰባቱ የተነገሩት የረሃብ ዓመታት ጀመሩ። እንግዲህ ይህ ረሃብ በግብፅ ብቻ አልነበረም፣ በአገሩ ሁሉ ማለትም በግብፅ አጎራባች ሀገሮችና አካባቢዎች ሁሉ ነበረ። በግብፅ ምድር ሁሉ ግን እህል ነበር ይላል። ግብፅ አሁን እግዚአብሔር በዮሴፍ አማካኝነት በሰራው ስራ አማካኝነት ህዝቡ በረሃብ እንዳይጠፋ የትድግና ቦታ ልትሆን ነው። ዮሴፍም ታዳጊ ሆኖ ሊያገለግል ነው። እንግዲህ የግብፅ ህዝብም ሆነ የአካባቢው ህዝብ ስለተራበ አሁን ዮሴፍ ያከማቸውን በዛ በ7 ዓመት ያከማቸውን እህል እያወጣ መሸጥ ጀመረ። ፈርዖንም የግብፅ ሰዎችን ሁሉ ወደ ዮሴፍ ሂዱ፣ እርሱ ያላችሁን ሁሉ አድርጉ ያላቸው ለዚህ ነው። ምክንያቱም ቀድሞ ሀሳቡን በማምጣት ከዛም ደግሞ ያን በመፈጸምና በማከማቸቱ ሂደት የተሰጠውን ኃላፊነት በአግባቡ እንደተወጣ አሁንም በማከፋፈሉና በአያያዙ ረገድ እንደዚያው ያደርግ ዘንድ ሙሉ ኃላፊነቱን ለዮሴፍ ሰጠው። ፈርዖን ታላቅ መሪ ነው በእውነቱ። አሁን በዮሴፍ ጉዳይ ጣልቃ አልገባም። አይ ማከፋፈሉ ላይ እኔ ጣልቃ ልግባ፣ ለነዚህ ጨምር፣ ለነዚህ ቀንስ፣ እንዲህ አልገባም። የታላቅ መሪነት ጠባይ እንደዚህ ነው። አንድ ብልህ ሰው ሲገኝ ለሱ ሙሉ ስራን ከመነሻው እስከ መድረሻው መስጠት፣ አለዛ መነሻውን ሰጥቶ መድረሻውን ከነሱት መበላሸቱ አይቀርም እና ፈርዖን ታላቅ መሪ ነው በእውነቱ። እግረ መንገዱን ፈርዖን ታላቅነትን በዚህ ዘመን የነበረው ፈርዖን ንጉሥ ታላቅ መሪ መሆኑን ግልጽ ሆኖ ይታያል። ምዕራፍ 41 ላይ እዚህ ላይ ያበቃል። አሁን እንግዲህ ሂደቱ የዮሴፍ ወንድሞች እህል ፍለጋ እህል ሸመታ ወደ ግብፅ መምጣታቸው ዋዜማ ላይ እንደርሳለን። አሁን ዮሴፍ ለ7 ዓመታት በነበረው የጥጋብ ዘመን በየጎተራው ያከማቸውን እህል ለሸመታ ለሚመጡ ሰዎች ሲሸጥ እናገኘዋለን። ዮሴፍ እዚህ ሁኔታ ላይ እንዳለ ምዕራፍ 41 ያበቃል። ምዕራፍ 42 ደግሞ ከዚህ ይቀጥልና አሁን የዮሴፍ ወንድሞች እህል ፍለጋ ወደ ግብፅ ሲመጡ ያለውን ሁኔታ ይነግረናል። ስብሐት ለእግዚአብሔር። ይቆየን። አሜን።